ብዙ ነገሮች እንዲበላሹ። የ church ነህ፣ ቆም ልጸልይልህ። ኦርቶዶክስ ነህ፣ ሙስሊም ነህ፣
ምንም።
ምኑም አይደለህም። ምኑም amazing፣ በጣም ምኑም አይደለም። እናንተ ወይ ከሙስሊሙም አይደለም ወይ ከኦርቶዶክስ። ታዲያ እንዴት ነው የምትኖረው? ዝም ብሎ መኖር
በቃ።
አጀንዳ ይቀየር። ብዙ ዘመን የመንከራተት፣ ለመያዝ የምትፈልጋቸው በጣም ብዙ ነገሮች አሉ። መያዝ ትፈልጋለህ፣ ለመያዝ ትሮጣለህ። አንተ የሩጫ ሰው እንደሆንክ አያለሁ በመንፈሴ።
እውነት ነው።
ትጉ ሯጭ ነህ።
በጣም።
የምትሮጣቸው ሩጫዎች ሁሉ በዓላማ ነው የምትሮጣቸው። በፕሮግራም በእቅድ ነው የምትሮጠው።
እውነት ነው።
ለመያዝ ነው የምትሮጠው። ከመሮጥ በፊት አቅደህ አስበህ አውጥተህ አውርደህ እደርስበታለሁ ብለህ ነው ሩጫ የምትጀምረው።
በትክክል።
አጨብጭቡ ለእግዚአብሔር ክብር። በጣም የሚገርም ነገር ስትደርስ የሚያበላሽብህ ነገር አለ።
ሁል ጊዜ በቃ እድሜን ሙሉ።
እ?
እድሜን ሙሉ በቃ።
አጨብጭቡ ለእግዚአብሔር ክብር። አንተዋወቅም አይደል?
በፍጹም።
ቤቲ ስለሱ ነግረሽኛል። ዛሬ ነብይ ይዤው እመጣለሁ፣ የሆነ አንድ ወፈር ያለ አጠር ያለ የሆነ ሰው ይዤ እመጣለሁ ብለሽኛል።
ኧረ እኔም በመከራ ነው የማገኘው ለስራ አስፈልግ።
ዛሬ እንዴት መጣክ?
ጠዋት መኪና ውስጥ ሆኜ ደወለችልኝ።
ብድግ ብለህ መጣክ።
ለሆነ ጉዳይ እፈልግሃለሁ እንሄዳለን አለችኝ።
እሺ።
እኔ በአጋጣሚ ስራ ላይ ነበርኩና በቃ ብዙ የምሰራው ነገር ሰራ ሰራ አደረኩና በቃ እሱም አልተሳካም።
መጣክ።
በቃ አብሬያት መጣሁ።
የዛሬውም አልተሳካም።
አልተሳካም።
የዛሬውም አልተሳካም። ሰራ ሰራ አረጋ ጠቅጠ ስትሰራ እኮ ስትሞክር ምናምን ችግር የለበትም።
ኧረ እኔ ምን በቃ
ልክ እኔ እግዚአብሔር የሚያወራኝ አንተዋወቅም።
እውነት ነው።
እኔ የሚያወራኝ እግዚአብሔር ይሄ ልዑል ትልቁ እግዚአብሔር የሚያወራኝ ስትሰራ በፕላን ስትነሳ ለማግኘት እርምጃ ስትጀምር ምንም አትሆንም። መድረሻክ ላይ ግን ይበላሽብሃል።
እውነት ነው ይሄ።
ማረፊያክ ላይ ነው የሚበላሽብህ።
አዎ።
እግዚአብሔር እንደዚህ አለኝ፣ ይሄ መርገም ዛሬ እመታለታለሁ።
አሜን አሜን።
በጣም ብዙ ነገሮች ተበላሽተውብሃል።
በቃ
ይሄ የስራ ጉዳይ ሳይሆን ሰይጣን ጤንነትንም አበላሽቶታል።
ጤንነቴንም ትዳሬንም ሁሉንም።
ሁሉ ተበላሽቶ አይዞክ።
አሜን።
ይህ ቤት የተበላሸ የሚሰራበት ቤት ነው።
አሜን።
ዘንድሮ በአንተ ጉዳይ ላይ ጣልቃ ገብቶ ያበላሹ ጉዳቸው ፈላ። እግዚአብሔር ይቀጣቸዋል። እግዚአብሔር እንደዚህ አለኝ፣ ሁሉ ተበላሽቶበታል አለኝ። አይደለም ስራው አለኝ ጌታ፣ አይደለም ስራው፣ ጤንነቱ ተበላሽቷል። በጣም ብዙ ነገሮቹ ተበላሽተዋል እና ብልሽት ላይ ነው ያለው ወንድሜ። አጋጣሚ በሚመስል ነገር መጥተህ ሊሆን ይችላል። ይቺ ቀን ግን የአንተ ታሪክ የምትቀየርበት ቀን ይሆናል።
አሜን አሜን አሜን።
ሃሌሉያ!
አሜን።
ቀኝን ከፍ አድርግና እግዚአብሔር ይሰራል በለኛ።
እግዚአብሔር ይሰራል።
ምን ያደርጋል?
ይሰራል።
እግዚአብሔር ሲሰራ የወደቀ ይነሳል። እግዚአብሔር ሲሰራ የተበላሸ ይስተካከላል። እግዚአብሔር ሲሰራ ያዘነ ይጽናናል። እግዚአብሔር ሲሰራ ያጎበጠ ቀና ይላል።
አሜን።
አጨብጭበ ይሆንብኛል በለኛ።
ይሆንብኛል።
ስለዚህ የሚሰራ ጌታ እዚህ ቤት አለ።
አሜን።
በተለይ በተለይ ደግሞ ካልተተዋወቅን ስላንተ ማንም ሊነግረኝ ካልቻለ እግዚአብሔር ወይ ኦርቶዶክስም ካልሆንኩ ወይ ወደዚህኛውም ካልሆንኩ ዝም ብለህ ብቻ አንተ የምታምነው የራስህ የሆነ እንትን በእውቀት የምታምን ሰው ነህ።
እውነት ነው።
እና በመስራት የምታምን ሰው ነህ።
አዎ።
ሰው ሲሰራ ይከናወንለታል በሚል መንፈስ የምታምን ሰው ነህ።
እውነት ነው።
ሰው ሲሰራ እግዚአብሔር ካልታከለበት አይከናወንም።
አሜን።
ለምን የፈለክ ጥግ ድረስ አትማርም? ጥግ እንደው ትምህርት አተ ለምን ቁጭ አትልም? በእውነት እኮ ነው የምነግርህ። የፈለግከው ለምን እንደው ምን ልበላችሁ፣ በቃ የሆነ እንትን ላይ ለምን እግዚአብሔር ካልገባበት ሁሉ ዜሮ ነው። ጌታ ግን እንደዚህ አለኝ፣ ይሄ ሰው በጣም ቅን ሰው ነው። ቅን ጥሩ ልብ አለው። በእውነት እግዚአብሔር የሚያው እኔ አላውቀውም። ይሄ ቀና እይታ ያለው ትርጉም የማይሰጥ ፈራ በህሊናው እግዚአብሔርን በህሊናው አውቆ በህሊናው ክፉ ነገር የማያደርግ ተው የማይባል ግን ህሊና የሚባል ነገር አለ አይደል? እኛ ውስጥ መንፈስ አለ። አሜን ነው። እኛ ውስጥ ያለ መንፈስ የሆነ ነገር ስናደርግ እረፍ ይላል፣ እረፍ ይላል። አርፈህ ስትሰራ ይወቅሳል። አርፈህ ስትሰራ ደግሞ ከሰራህም በኋላ ወዴት ያመጣል? ወደ ንስሐ ያመጣሃል። እንዲህ አይነት system ውስጥ ያልገቡ ሰዎች ደግሞ ህሊና የሚባል ነገር አለ። ስለዚህ ይሄ ሰውዬ በህሊናው ነው አንዳንድ ክፉ ነገሮች የማያደርገው። ዛሬ ግን አለኝ ጌታ ጤንነቱንም ስራውንም ቤቱንም የመታ መቼ ዛሬ ይመታል።
አሜን።
በጣም የሚገርማችሁ ነገር በሱ ስም ጥንቆላ ቤት ተኬዷል። ጥንቆላ ቤት የሄደ ሰው ታውቃለህ?
እኔ የማውቀው ነገር የለም።
አዎ፣ ጥንቆላ ቤት ተኬዷል። በእግዚአብሔር ፊት ነው የቆምኩት። ባለቤት ስንት ጊዜ ሆነ ከተለያያችሁ?
አሁን አራተኛ ዓመት።
አራው በጣም ትንሽ ነው። ስንት ልጆች አሉ?
አንድ ልጅ ነው ያለች።
እሷን ይዛ ጠፋችብህ?
አዎ።
የት እንዳለች አታውቅም?
በፈለኩ ጊዜ በቃ በብዙ መከራ ደውዬ ታገናኘኛለች። ያው ሳገኛት ያው በቃ ምን አደርጋለሁ?
እሷስ?
እሷም ጥሩ ኑሮ አትኖርም። ያው እኔ ግን የሰራሁትን ያገኘሁትን እሰጣለሁ። ብር ችግር የለብኝም። ግን ምን አደርጋለሁ?
ትምጣ እሷ ቤትክ?
እግዚአብሔር ቢፈቅድ ደስ ይለኛል።
ትቀበላታለህ?
ለምን አልቀበላት?
አይዞህ። እግዚአብሔር ይችላል።
ይችላል።
ለምን ያወራኛል እግዚአብሔር ካላደረገ? እኔ እግዚአብሔርን ሌሊት አንድ ነገር ብየዋል። እማይሆን እንዳታ እዚህ ኑር ሰብኬ ነው የምወርደው ብየዋል። በተለይ ትንቢት ማለት ከእግዚአብሔር ዘንድ የሚመጣ ነገር ነው። እኔ አስቤ አሁን ለእንትና ለእንትና ብዬ አይደለም፣ ቅድም ነግሬያቸዋለሁ። እግዚአብሔር ድንገት የሚያወራው የእግዚአብሔር መለኮታዊ ጣልቃ አገባብ ድምፅ ነው። ይሄን ድምፅ ደግሞ እሱ ሰውየው ያለበትን ቦታ፣ ይሄ ወንድማችን ያለበትን መንከራተት የሆነበትን፣ እግዚአብሔር እኮ ለፍጥረት ይራራል። ታውቃላችሁ አይደል? አንዳንዴ ለጴንጤ ብቻ የሚራራ ይመስላል፣ ለሰካራሙም ይራራል። አንዳንዴ እኮ ባይራራ ኖሮማ ስንቱ ከቱቦ ውስጥ ወጥቶ ዛሬ አገልጋይ ባልሆነ። አጨብጭበ ክብር ሰጠለኝ እንዴ! ስንት አሸባሪ እየና ያለ ቱቦ ውስጥ ለቤተሰቡ ሁሉ ሸክም የሆነ እግዚአብሔር ባይራራ ኖሮ እንዴ! አንዳንዴ ይገርመኛል የእግዚአብሔር ሰው ሲያወራ ይሄ አረንጓዴ የሆነ አፌን አለቅልቆ ይላል። አንተ ስንቱን አለቅልቆ ነው ዛሬ የወንጌል አርበኛ ያደረገው። ይሄ እግዚአብሔር ለፍጥረት ሁሉ ይራራል።
አሜን።
ለአንተ ብቻ አይደለም። አጨብጭብ። ካጨበጨብ ቀደም አድርገህ አጨብጭብ። እግዚአብሔር የግል ብቻ አይደለም የሁሉም ነው።
አሜን።
ሁሉ ጋር መግባት ይችላል እግዚአብሔር። እግዚአብሔር ሁሉ ጋር ለሁሉ ይራራል። መንገድ ለጠፋበት ሁሉ እግዚአብሔር ይራራል። ነገር ለተበላሸበት ሁሉ ይራራል እግዚአብሔር። በእውነት እኮ ነው። ደብቀኝ፣ ሰውረኝ፣ አንተ አምላክ ካለ። አንዳንድ እኮ እዩ እንትና እኮ ጸሎት አያውቅም። ኤልሳ ማለት ሶሪ መጸለይ እኮ አይችልም። የኤልያስ አምላክ ወይ እንዲህ ያለ ጸሎት አለ። አሁን ግን ሰማው ይላል። ዛሬ ይሰማሃል። አማርኛ አይመርጥ፣ ቋንቋ አይመርጥ፣ የፊደል አይቀይ ምናምን፣ እግዚአብሔር ዛሬ ይሰማሃል።
አሜን።
እጥፍ መንፈስ ከወረደበት በኋላ፣ መጎናጸፊያውን ከወሰደ በኋላ ጸሎት ሰውየው አያውቅም። አቤቱ እግዚአብሔር ሆይ በሰማይ በምድር ከእናንተና ጋር የነበርክ ጌታ እኔን አሻግረኝ ማለት ሲገባው እንትኑ ጋር ደረሰና ምን ቢል ጥሩ ነው? የኤልያስ አምላክ አሁን ይሄ ጸሎት ነው። ቁጣም አይመስላችሁ? አያሃለውም እኮ ይመስላችኋል። ይሄ ወደ የት ነህ? የት ነህ? እግዚአብሔር ደጉ ደግሞ አለው። እኔ ቋንቋ ብዛት ሳየው ምንህን ነው ማየው? ልብህን ነው ማየው አለ። ሲመታው ምን አለ ይላል? ተከፈለ፣ ተሻገረ ይላል። ዛሬ ምንም መጸለይ እንኳን ባትችሉ እንደው እግዚአብሔር መኖሩ እንኳን እንደው የሆነ አለ አይደል? Church church ብቻ ስትመጡ የሚሰማችሁ፣ እቤት ቤት ስትሆኑ ብቻችሁን እንደሆናችሁ የሚሰማችሁ፣ ዛሬ መልእክት አለኝ። ሁሉ ቦታ እግዚአብሔር ከአንቺ ጋር አለ። ሁሉ ቦታ እግዚአብሔር ከአንተ ጋር አለ። እግዚአብሔር ለፍጥረት ምን ይላል? ይራራል። ስለዚህ ዛሬ ለዚህ ሰው ይራራለታል። አንተ እየደወልክ ሚስትን ታወራታለህ፣ ከዛ ልጅህን ታወራለህ። እሷ ለብቻ አንተ ለብቻ ነው የምትኖሩት።
አዎ።
አሁን አንተ ካልደወልክ አትደውልም አይደል? እሷ
ለልጅ የራሱ ስልክ ገዝቼ ሰጥቼ ትከለክላታለች።
እንዳትደውይ ብላ።
አዎ በቃ ትከለክላታለች። ያው በቃ እንዴት ብዬ ልንገርሽ?
መተህ ትመሰክራለህ።
እንዴ ለምን ጥሩ ተደርጎልኝ ለምንድን ነው የማልመሰክረው? ግራ ገብቶኝ እኮ ነው። በቃ እንዴት ብዬ ልናገር?
ቀኝን ከፍ አድርግ እስቲ። ጌታ ሆይ በል እስቲ።
ጌታ ሆይ አመሰግናለሁ።
አመሰግናለሁ። አንተ የሁሉ ባለቤት፣ ሁሉን ማድረግ የምትችል፣ አንድም ቀን አቃተኝ አልችልም ብለህ የማታውቅ፣ ስፈልግህ በሁሉ አቅጣጫ መምጣት የምትችል እግዚአብሔር አንተ እንደሆንክ ዛሬ አምኜሃለሁ።
አንተ የሁሉ ባለቤት፣ ሁሉም ማድረግ የምትችል፣ አንድም ቀን አቃተኝ አልችልም ብለህ የማታውቅ፣ ስፈልግህ በሁሉ አቅጣጫ መምጣት የምትችል እግዚአብሔር አንተ እንደሆንክ ዛሬ አምኜሃለሁ።
ከዚህ በኋላ የህይወቴ ታሪክ እንዲቀየር ዛሬ ጣልቃ ግባ።
ከዚህ በኋላ የህይወቴ ታሪክ እንዲቀየር ዛሬ ጣልቃ ግባ።
በማወቅም ባለማወቅም አንተን ሰዎችንም በበደልኩበት ዛሬ በልጅ ደም ከህይወቴ ላይ ኃጢአትን ደምስስልኝ።
በማወቅም ባለማወቅም አንተን ሰዎችን በበደልኩበት ዛሬ በልጅ ደም ኃጢአትን ደምስስልኝ።
ማንኛውም አንተ የማትከብርበት ስራክ ወደ ህይወቴ ወደ ዘመኔ እንዳይመጣ የሚከለክል ማንኛውም እርም ከህይወቴ ላይ አሁን ይነቀል።
ማንኛውም አንተ የማትከብርበት ስራክ ወደ ህይወቴ ወደ ዘመኔ እንዳይመጣ የሚከለክል ማንኛውም እርም ከህይወቴ አሁን ይነቀል።
ተቀበለኝ፣ ተአምራትህን አሳየኝ።
ተቀበለኝ፣ ታምራትህን አሳየኝ።
አሁን አንተ ልጅ ጋር ስትደውል ልጅህን ነው የምትከለክለው። እሷ አሁን ደግሞ እሷ እንድትደውል ጸልያለሁ።
አሜን አሜን።
እሷ ራሷ ደውላ ቀጥራክ sorry ተባብላችሁ ይሄ አመት ሳያልቅ አንድ ላይ እንድትኖሩ እኔ አሁን ጸልያለሁ።
አሜን። አሜን።
ይሄ ቤት እንዲፈርስ በቀላል ነገር ነው የፈረሰው።
በቃ
በጣም ቀላል ነገር፣
የምናውቀው ሰው ሁሉ እኔ እንጃ። እኔ አሁን ሰው ዝም ብሎ ሰው ይሸሻል። በቃ እኔ ምንም አላደርግ ነው፣ ግን በማይሆን ነገር ነው ያለ።
በጣም ቀላል ነገር።
በቃ ፈረሰ። ዝም ብሎ እያየሁት ነው። በቃ እኔ ቤቴ እንዲህ እያየሁት ነው። በቃ ማለትም በተለያየ ነገር ሰዎች ወጣ።
እያየኸው የፈረሰ ቤት እያየኸው ይሰራል።
አሜን።
ትመሰክራለህ። ጌታ ምስክር።
እውነት።
ምክንያቱም እኔ አያለሁ በመንፈሴ እግዚአብሔር በዚህ ሰው ህይወት ከዚህ በኋላ ላለው ዘመን አምላክ እንደሆነ ይታወቅ ዘንድ ዛሬ ጣልቃ ይገባለታል።
አሜን። አሜን።
ቤት እንደዚህ እንዲመሰቃቀል፣ ኑሮክ እንዲፈርስ፣ ስራ እንዳይከናወንልህ ደርሰ ለመያዝ ሲገባ መያዝ ጋር ስትደርስ እኔ እኮ በጣም የሚገርመኝ ነገር ስትለፋ ስትሰራ ምን ስትል ወጪ ስታወጣ ምናምን ጸጥ መያዣክ ላይ ነው የሚበላሽብህ። ልክ በቃ አሁን ልቀመጥ ነው ስትል ወንበርህን ነው የሚያነሳብህ።
እውነት ነው።
ይሄንም ይሄም እንዲሆን ቤትም እንዲፈርስ ጤንነት ራሱ ልክ እንዳይሆን አሁን ልክ ጤና የለህም አንተ።
አዎ።
እግዚአብሔር ይሄን ሁሉ መርገም ከዚህ ቀን ጀምሮ ይመታለታል።
አሜን።
እሱ ደውሎ ልጁን ከአብራኩ የወጣውን ልጁን እየከለከለች ነው ሚስቱ። እኔ ከእናንተ ጋር አሁን ጸልያለሁ፣ እሷ ራሷ ተንቀልቅላ ትደውላለች።
አሜን። አሜን።
መደወል ብቻ አይደለም፣ ያው በደንብ ስሙ ጌታ፣ መደወል ብቻ እኮ አይደለም። እስቲ እናውራና አንተን እኔ እፈልግሃለሁ ብላ ታወራለች ቁጭ ብላ። እሺ ምንድን ነው አሁን እኔና አንተን ያጣል? ምንም እኮ የለም፣ reason ምክንያት የላችሁ።
የለም በቃ።
ከዛ ታወራና እግዚአብሔር ምስክሬ አሁን ስጸልይ ወደ አእምሯ ትመለሳለች።
አሜን።
ከፍ አድርጎ እጆቻችሁ።
አሜን።
ዛሬ ማታ ምልክት ይሆን።
አሜን።
ይሄን ቃል ይሄ ወንድማችን አንተ አምላክ እንደተናገርክ ያምን ያውቅ ዘንድ ከዚህ ሳይወጣ አሁን ምልክት ይደረግ።
አሜን።
ጌታ እግዚአብሔር ሆይ በዚህ ሌሊት ባለቤቱ አእምሯ እንዲቀየር፣ አስተሳሰቧ እንዲቀየር፣ ያለ እሱ ሙላት እንዳይሰማት፣ ያለ እሱ እግዚአብሔር ሆይ መኖር መኖር እንዳይሰማት አየሯን በኢየሱስ ስም ይዘንባታል።
አሜን። አሜን።
አየሯን ይዘንባታል።
አሜን።
ያፈረሰችው ቤቷን ልጇ ያለ አባት እንዳታድግ እግዚአብሔር ዛሬ ጣልቃ ገብተህ ይህን ቤተሰብ እንድትቀይር መልካም ነገር ደግሞ ስለምታደርግ አመሰግንሃለሁ።
አሜን።
ዛሬ ግን ማታ ምልክት ይሆን።
አሜን።
በዚህ ተክለ ሰውነት ላይ የታወጀ ማንኛውም የሞት አዋጅ ለራሱም እንዳይሆን ለሌላውም እንዳይሆን ሊያሽመደምደው የወጣ ይሄ የእርግማን ኃይል የተሰበረ ይሆን።
አሜን። አሜን።
እናቱ በሕይወት አለች?
አለች። አዎ።
የ church ናቸው?
ኦርቶዶክስ ነች።
አንተ የቤቱ የመጀመሪያ ነህ?
አዎ።
እናት ማውራት ይችላሉ አይደል? በደንብ ብትጠይቃቸው ብዙ መናገር ይችላሉ።
በደንብ ይችላል። አዎ።
እሺ።
ግን ብዙ ጊዜ በቃ ስለምትቆጣ እኔ ብዙም አልሄድም ቤት።
ለምን ነው የምትቆጣው?
እኔ
አሁን አግብተህ ትልቅ ሰው ላይ ነው፣ ታላቅ ነህ እኮ፣ የቤቱ የመጀመሪያ ነህ አይደል?
ስሙ ነው እንጂ አሁን እኔ አሁን እንደዚህ ምንድን ነው ምናምን ብዬ ብጠይቅ መልስ አትሰጠኝም። ትቆጣለች።
ከባድ ሚስጥር አለ። ያን ሚስጥር ግን እግዚአብሔር ይበታትነዋል።
አሜን። አሜን።
ዛሬ ግን ምንጩን እናደርቀዋለን።
አሜን። አሜን።
ዝም ብለህ እየተቆጣችም እየተቆጣችም አንድ ጥያቄ ብቻ ጠይቃትና ከዛ ሌላ ጊዜ ስትመጣ ትነግረኛለህ። እማ እኔ ተወልጄ የት ወሰድሽኝ በላት።
እንትን ማነው አመቺሳ ኦሮሞ።
ወደ አጨብጭቡ ለጌታ ክብር። የአመቺሳ መንፈስ አንገቱ ይቆረጥ።
ዘንድሮም አንተ በማታውቅበት የተሰጠበትን አሰጣጥ እንቀይረዋለን።
አሜን።
ስለዚህ አሁን ማሚ ብጠይቅ ታውቀዋለህ ማለት አመቺሳ ጋር እንደወሰደች።
ከዚህ በፊት ሌላ ሰው ለመውሰድ ተፈልጎ ከቤት ውስጥ መኪና ተበላሽቶ ተመለሱ ቀረ።
ሌላ ሰው ይዘው ሊሄዱ ተበለሻሽታችሁ እንድትሞቱ ነው አመቺሳ እያሰራ ያለ።
ከቤት ውስጥ አዎ። እና
ትዳር በአመቺሳ ነው የፈረሰው። ጠንቋይ ቤት ቅድም አላልኩም? መጀመሪያ ልጅ ነው።
አዎ።
እኔ እኮ ጌታዬ አንተዋወቅም አይደል?
እውነት ነው።
አንተ ለቤቱ የመጀመሪያ እንደሆነ ታውቃለች ቤቲ።
ኧረ ብዙም አናወራም።
እግዚአብሔር ዘርሽን ይባርክ። በእውነት የተናገረሽን ሁሉ ያርግልሽ። ጥሩ ቦታ ነው የጋበዝሽው። ይሄን አመት ዘልቆ እንዳይሄድ ድንገት እንዲሞት ቁጭ ባለበት እንዲሞት ማጅራት የሚይዝ ይሄን መርገም ጌታ ዛሬ ይመታዋል።
አሜን አሜን።
ስለዚህ እኔ እግዚአብሔር እያወራኝ አለማ ይሄ ብትቆጣክም ብትቆጣ አንተ አሁን በጥርጥር አይደለም፣ real real አንተን ለአመቺሳ ተሰጥቶ ደም ተቀብተሃል በልጅነት ገባሪ እንድትሆን። ከዛ እያደግህ ስትሄድ ነፍስ እያወቅህ ስትሄድ አንተ አትቀበለውም። አሁንም አትቀበልም።
አልቀበልም።
Reject ነው ይቆጣል ውስጥ እና በጣም ገና ሰዎች የጥንቆላ ምናምን ሲሰሩ እኔ አንዱ ያለ ምናምን ይህ በቃ የሆነ እንቱ አጥላልቶ ነው የሚያወራው፣ ግን ተለክፏል በልጅነቱ።
አዎ።
ይሄን ደግሞ ያደረገችው እናቱ ናት። አሁን እነዚህ የበዓላት ቀናቶች እናንተ ቤት ውስጥ serious ናቸው።
ኧረ በጣም ከባድ ነው።
ከባድ ነው እንዳታወራ። እኔ እኮ እያየሁ ነው። ዛሬ ግን ገልማቸውን እንመታለን።
አሜን።
ይሄ ሰው እያጎሳቆለ ሰው ከንቱ እያደረገ የሚዝናና መንፈስ አንገቱ ይቆረጥ።
አሜን።
አመቺሳ የተወጋ ይሁን።
አሜን።
ይሄ አመቺሳ ለአንተ ምን አይነት ሞት እንዳዘጋጀ ልንገር። እግዚአብሔር እያወራኝ ስለሆነ ቁጭ ባልክበት እንድትሞት ቁጭ ሰው ቁጭ ብሎ የሆነ ላፕቶፕ እንዲህ ከፊት እንዲህ እና እንዲህ የሆነ ነገር እየነካካ እዛ እንዲህ ቁጭ እንዳለ እግዚአብሔር የማገለግለው ምስክር እንዲሞት ነው አመቺሳ ያዘጋጀለት። አሁን ምን እንደማይ ታውቃላችሁ? ግንቦትን አምልጧል፣ ሰኔንም ሊያመልጥ ነው እያለ ሚዝት መንፈስ ነው አሁን ማየው። 2014ን በድል ይገባል።
አሜን። አሜን።
እሱ ያፈረሰውን ቤት የሚራራ ጌታ ይሰራለታል።
አሜን። አሜን።
እናት ደግሞ ምንም አልሆኑ፣ ድልድል ያሉ ምንም ያልሆኑ ምንም ግን ሌላውን በእድሜ አነስተኛ አነስተኛ ሁሉ የሚያጃጅል መንፈስ፣ እሳቸው ምንም ደህና ናቸው።
አዎ።
እየቀናውባቸው አይደለም። Real እውነቴን ነው የምነግርህ።
እውነት ነው።
ምንም እውነት ሸቀጭን አይደለም።
እውነት አዎ።
እንዲህ እዚህ ጋር ሞላ ያሉ እናት አያቸው ሌላውን እያሽመደመደ እናንተ በደም ኪዳን ኪዳኑን እያደሰ ወጣቱን ያገባውን ሌላውን እያሽመደመደ ያለ አመቺሳ ዛሬ ይዋረዳል።
አዎ። አሜን።
ልጅ የሚገድል መንፈስ እግዚአብሔር ምስክሬ ነው የምነግራቸው። ይሄ መንፈስ ልጅ ነው የሚገድለው። አይ ይሄ በደም የሚመታ መንፈስ እግዚአብሔር ዛሬ አዋርዶታል።
አሜን።
ይሄ ዘይት ሲያገኘው ታሪኩ ይቀየር።
አሜን።
ዛሬ ማታ ምልክት ይሁን።
አሜን።
እግዚአብሔር በዚህ ወንድሜ ምክንያት ዘሮቹ ያምልጡ።
አሜን።
የእሱን ስራ ብቻ አልልህም፣ የዘሮቹ ሁሉ ባንተ ይሰራ።
አሜን።
ዛሬ አምላክ እንደሆንክ፣ ሁሉን የምታደርግ ጌታ እንደሆንክ፣ ሰማይንና ምድርን የሰራ ብቸኛ እውነተኛ አምላክ አንተ እንደሆንክ ያውቅና ያምን ዘንድ ቀሪ ዘመኑንም በቤት ይኖር ዘንድ ይሄ ተአምራት አሁን በሕይወቱ ላይ ይፈጸም።
አሜን።
ሆነ።
አሜን።
ና ይሄ ዘይት ነው። አብል 1 2 3 4 5 6 7 ነፃ አውጣ። አጨብጭቡ ለእግዚአብሔር ክብር ይሆን።